ውድ አድማጮች፣ እንደምን ሰነበታችሁ? ባለፉት ሁለት ተከታታይ ክፍሎች የሼህ ሁሴንን አስገራሚ ትንቢትና አሁን ያለንበትንም ሆነ ከዚህ በፊት የነበሩ ሀገራዊ ሁነቶችን በማመሳከር ይዤላችሁ መቅረቤ ይታወሳል። በዚህ አጋጣሚ ፕሮግራሞቼን አድምጣችሁ አስተያየት ለሰጣችሁኝ እንዲሁም like፣ subscribe እና share በማድረግ ለቻናሉ ተደራሽነት አስተዋጽኦ ላበረከታችሁ በውጭም ሆነ በሀገር ውስጥ ላላችሁ በሙሉ ምስጋናዬን ሳደርስ በታላቅ አክብሮት ነው። ውድ አድማጮች፣ በዚህ ዝግጅቴ ደግሞ የሼህ ሁሴን ጅብሪልን ሶስተኛና የመጨረሻ ክፍል ይዤላችሁ ቀርቤያለሁ። እንደተለመደው ዝግጅቱን አድምጣችሁ like፣ subscribe እና share ታደርጉ ዘንድ በአክብሮት እጠይቃለሁ። እነሆ ቢሰማ የማይሰለቸው የሼህ ሁሴን ጅብሪል ሶስተኛ ክፍል አስገራሚ ትንቢት። ኖረው ላለፉትና አሁን እየኖርን ላለነው የሼህ ሁሴን ጅብሪል ትንቢት አጀብ የሚያሰኝ ነው። ዛሬ ላይ ሁሉ ነገራችን እንዳይሆን መሆኑ እየታየ ነው። በታላቁ መጽሐፍ የኢትዮጵያ ድንኳኖች ሲጨነቁ አየሁ ተብሎ በነቢዩ ዕንባቆም እንደተነገረ ሁሉ ይህንኑ አሳሳቢ ጉዳይ አስመልክቶ ሼህ ሁሴን ጅብሪልም በትንቢታቸው አስቀድመው በሀገራችን ሰላምና ፍቅር፣ አንድነትና መተሳሰብ እንደሚርቅ፣ ለቅሶና ዋይታ እንደሚበዛ፣ መደማመጥ ጠፍቶ መተዛዘንም እንደማይኖር፣ የሰው ልጆችም አንገታቸውን እንደሚደፉ፣ መሿሿምም እየተስፋፋ እንደሚሄድ በተከታዩ ስነ ቃል አማካኝነት እንዲህ ብለው ነበር። እዝነት ትጠፋለች ተወንድም ተሴት፣ ከወዳጅ ከዘመድ ከእናትም ከአባት፣ እንደ ሀሳ ዘመን እንደ ሀሳ ወቅት ይደበላለቃል ጤፍና ዱቄት፣ ወይ አይበጠርም አይነፋው ወንፊት። ምኒልክ ዘሩ አልቆ መነን ትተርፋለች። ተፈሪን አግብታ ጥቂት ትወልዳለች። የባሏን መከራ ሳታይ ትሞታለች። ሀበሻ በዛን ቀን ትነፈልላለች። መነን ልትሞት ስትል 3 ዓመት ሲቀር ሸዋ በተለየ ይሆናል ሽብር። ተፈሪ መኮንን አሽከር ሳይሰፍርበት ልጆቹን ቢተካ እንዴት ባማረበት። እረኛ እንደሌለው ሜዳ ሙሉ ከብት ህዝቡ ይታመሳል በቀን በሌሊት። እንዴት ያለች ዘመን እንዴት ያለች ወቅት፣ ጭቃና ምስለኔ የሚጠፋበት፣ የወታደር መንግስት የሚሾምበት። የሼሁ የሰላ የዘመን ትንቢት ተጠቅሶ አያልቅም። በዚያው መጠን እንዲህ ይሆናል እንዲህ ይደረጋል ብለው የተናገሩት አብዛኛው ጉዳይ ተፈጽሟል። በተለይ ያለንበት ወቅት ግራ የተጋባንበት እንዲሁም በርካታ ነገር የምንታዘብበት ነውና አብዛኛዎቹ ትንቢቶች ከነባራዊ ኑሯችን ጋር አብረው የሚሄዱ ናቸው። ቀጣዮቹ የሼሁ ግጥሞችም ይህንኑ ጉዳይ ለማሳየት ቅርብ የሆኑ ይመስላል። ቡና በቢኬሪ የሚሆንበት፣ እህል በቆርቆሮ የሚቀናበት፣ በሬ በሺ ብሮች የሚሸጥበት፣ ገበያ በሙሉ የሚጠፋበት፣ ላሚቱ ወተታም አላቢው እውር፣ እንዴት ያለ ቀን ነው የሚያደናግር። ማጉም ተፈተለ ሸማኔው ቀጣጣ፣ እስከ መጨረሻው መጠቅለያ ታጣ። ዋድላና ደላንታ ሲሰራ ቆርቆሮ ጥሩ ይመስለዋል ለልበ ደንቆሮ። ሱሪ ባንገት አውጡ የኋሊት ሩጡ ወይ ድንጋይ ፍለጡ ሳይሉም አይቀሩ ሰዎች ይህን ፍሩ። እየኖሩ መታዘብ ነው እንጂ ወደፊት የሚሆነው አይታወቅም። ሁልጊዜም ግን በማይታመን ነገር ስንከበብ አጀብ ነው ማለታችን አይቀርም። ለዚሁ ይመስላል ሼሁ ጥንስሱ ፈላና ሰበረው ጋኑን አሁን ማን ያውቀዋል የሚሆነውን በሚል የተናገሩት። በዘመን ማዕቀፍ ውስጥ ተጠልለን ስንኖር በዙሪያችን ያሉ አብዛኛዎቹ ጉዳዮች ደርዝ እየሳቱ በመምጣታቸው የተሻለ ነገር ለማየት ካለመቻላችን በላይ ጭራሽ ሁሉም ነገር እየባሰበት ሄዷል። ሼህ ሁሴን ጅብሪል ይኸው ጉዳይ አስቀድሞ ስለታያቸው እንዲህ ብለው ነበር። ውሻ ሲዘልቅበት ጅብ ዞሮ ይሸሻል፣ ይነጋል ብንለው እያደር ይመሻል። ውሃ ቁልቁል እንጂ አሻቅቦ አይወጣም፣ የባሰ ቀን እንጂ የተሻለ አይመጣም። የሰው ልጆች ጥፋትና በደል እየባሰ በመሄዱ ሰቆቃችንም በዚያው መጠን እየሰፋ ሄዷል። በእኛው መረን የለቀቀ ሕይወትና ኑሮ ሳቢያ እየደረሰ ያለውን ችግር ለማስቀረት ደግሞ ወደ ፈጣሪ እጅን መዘርጋት እንደሚገባ ይታወቃል። እንደ ቸርነትህ ይቅር በለን ማለትም እንዲሁ እንደሚያስፈልግ ሼህ ሁሴን ጅብሪል በስነ ቃል ግጥማቸው እንዲህ ብለውን አልፈዋል። የሀበሻ ልጆች ተው ዱዓ አድርጉ፣ ከክፉ ከደጉ ያወጣል በወጉ። ዱንያ ለማግኘት ሁሌም አደግድጉ። ዱዓን የጠበቀ አይ መከራ ነቢይ ተናግረዋል የወይባው ሙሽራ። በዱዓ ተጽናና ላንተ እንዲበጅህ፣ ለሰው ትተርፋለህ እንኳን ለራስህ። በሰማይ ቀበሌ መሊኮች ሲያወጉ ባጤ መባል ቀርቶ ይባላል በደርጉ። ያኔ ከዱዓችሁ እንዳትዘናጉ። ቁርአን መድኃኒት ነው፣ ዱዓ መትረየስ ነው፣ መሐፈ መንባ ነው፣ አደብ ደግሞ አጥር ነው። አጥር ተተጣሰ ሁሉም መፍረሱ ነው። ኢትዮጵያውያን የውጭ ጠላት ደጋግሞ ሊያጠቃን ሲቃጣ ተረባርበን በመመከት ኃይላችንን ስናሳይ ይኖረናል። ሀገርን ተረባርቦ የመጠበቅ ትልቅ ተነሳሽነታችን ተነግሮ የማያልቅ ገድል የመሆኑን ያህል እኛው በእኛው ጎራ ለይተንና በብሔር ተከፍለን መፋጀታችን ግን ሌላው የምንወቀስበት ችግር መሆኑ አልቀረም። በተለይ አሁን እንዳለንበት አይነት እርስ በርስ የመፋጀት ሁኔታችን ሃይባይና መካሪ ያጣ እስከ መምሰል ደርሷል። ይህንኑ የእርስ በርስ መተላለቅ አስመልክቶ ፈረንጅ ፈረንጅ አለኝ ሀበሻ መሬቱ፣ የፈረንጅስ ነገር አለው መመለሻ፣ እኔን የቸገረኝ አበሻ ላበሻ ሲሉ ሼህ ሁሴን አስቀድመው ገልጠውልናል። በሼህ ሁሴን ትንቢት አማካኝነት አሁን ያለንበት አብዛኛው ነገረ ጉዳይ ብቻ ሳይሆን ከቀደሙ ነገስታት ከአጼ ዮሐንስ ዘመነ መንግስት ጀምሮ እንዲህ ይሆናል፣ እንዲህ ይደረጋል ያሉት ጊዜውን እየጠበቀ ተከውኗል። እነዚህኑ ንግርቶች በቀደሙት ክፍሎች ለማየት ሞክረናል። ቀደም ብለን ያልጠቀስናቸው በተለይ ከንጉሥ ኃይለሥላሴ ጋር ተያይዞ ሼሁ የተናገሩት ትንቢት ጊዜውን እየጠበቀ ተከናውኗል። ንጉሱ ከራስ መኮንን እንደሚወለዱና ዙፋን ላይ እንደሚወጡ አስቀድመው ከጠቆሙባቸው የስነ ቃል ግጥሞች ውስጥ ቀጣዮቹ ይጠቀሳሉ። ለሚካኤል ልጆች ይዣለሁ ትግያ፣ ልጅስ ተወለደ ከመኮንን ጉያ፣ ቆሜ አለሐምዱ ቁጭ ብያ ታሃቱ፣ ተፈሪን ተፈሪን አለች መሬቲቱ፣ ተፈሪ የሚሏት ትንሿ ወጠጤ፣ የኋላ የኋላ ትባላለች አጤ፣ እናገረዋለሁ አርጌ በልክ፣ ሸዋ ላይ ይባላል በተፈሪ አምላክ። ሼሁ የኃይለ ሥላሴን መሰደድ በኋላም ተመልሶ መምጣትና ሀገር መምራት አስመልክቶም እንዲሁ ተከታዩን ብለዋል። የሀበሻ መሬት ምን ያሸብርሻል? ይመጣል ተፈሪ አሁን ያረጋሻል። በታችኛው ደሴ በጠባሲት ኮሶ ሄደ ያሉት ዕቃ መጣ ተመልሶ፣ ከወደቀ ወዲያ ተፈሪ አባ ነብሶ። ኃይለ ሥላሴማ ተፈሪ አባ መላ 40 ዓመት ይገዛል ሀበሻን በሞላ። ከንግስናውና ሀገር ከመምራት ባለፈ ከዙፋናቸው መውረዳቸውን ተከትሎም እኛ አፈር በገባን በ100 ዓመት ተፈሪ አይኑን ታሞ ይገባል መሬት፣ 80ው ያልቅና ሲሆን 3 ዓመት ተማሪ ያፈረሰው የተፈሪን ቤት፣ ጀበብ ጀበብ ባለ ወታደር ወጣት በታተነውሳ የተፈሪን ቤት፣ ገና ሳትወጣ የተፈሪ ሱሪ በገጠር ይዘምታል የሚሉት ተማሪ ብለው ሼህ ሁሴን ጅብሪል ተናግረው ነበር። ሼሁ ከኃይለ ሥላሴ መንገስና መውረድ ባለፈ የልጅ ኢያሱንም ጉዳይ በትንቢታቸው ጠቆም አድርገውን አልፈዋል። ለዚህ ማሳያ እንዲሆን ቀጣዮቹን ስንኞች መመልከት በቂ ነው። ልጅ ኢያሱ ነግሶ በሸዋ መሬት ጠቅልል አድርጎ ይዞ የአያቱን ግዛት፣ በኋላ እንደገና አላህ ሽቶበት ዛኒ ሆነ ብለው በቀንም በሌት ካልጋው አስወረዱት አሲረውበት። ባሽከሮቹ ጥፋት ደግሞም ባጋፋሪ ዘውዱ ሲዞር አየሁ ወደ ልጅ ተፈሪ። በሼሁ የቀደመ ነገር አዋቂነት አጀብ እያልን ወደ ቀጣዩ ሀሳብ እንሻገራለን። ሼህ ሁሴን እየቆየ ሲመጣና አሁን ያለንበት ወቅት እውን መሆን በተለይ ደግሞ ሰላም እንደሚጠፋ፣ ሕዝብም ቁም ስቅሉን እንደሚያይ፣ መላው የጠፋ ጊዜ እንደሚመጣ አስቀድሞ ታይቷቸዋልና እንዲህ ብለው ነበር። እንዲህ ሄዳ ሄዳ ዱንያ ስታልቅ አማሹም አይደክም ታማሹም አያልቅ። ታምሰን ታምሰን ምጣዱ ሲሰማ ሳይጎዳ አይቀርም ትልቁ ከተማ። ዱንያ ታልቅና ስትሆን ምልፊት ይበረካከታል የመንደር ሹመት። ኢትዮጵያ አይነተ ብዙ የሆነ ጥበብ የተላበሰች ሀገር ስለመሆኑ አይካድም። ዘመንን በጥልቀት መመልከት የተቻላቸው አስቀድመው የሚሆነውን ጠቁመውናል። እረኞች ከብቶች እየጠበቁ በወቅቱ የሚታዩ ተተኳሪ ጉዳዮችን ያስደምጣሉ። በዚሁ ምክንያት እረኞች ምናሉ እየተባለ የማህበረሰብ ውክልና ሆነውም ዘልቀዋል። እንደ ማህበረሰብ በተለይ ደግሞ እንደ ጊምባዎች ያሉ መደሰት መከፋታቸውን በስነ ቃል አማካኝነት ለመግለጽ ጥበብ ሲያጥራቸው አይታይም። በዚህ አጋጣሚ ስለ ሼህ ሁሴን ትንቢት በተከታታይ ክፍል ያቀረብኩላችሁን ከማጠናቀቄ በፊት ማህበረሰቡ እንዲህ እንዳሁኑ አይነት ለነጋሪ የማይመች ችግር ሲገጥመው በስነ ቃል አማካኝነት ምን ያህል ቁጭቱን፣ ጭንቀቱንና ችግሩን የመተንፈስ ጥበባዊ ክህሎት እንዳለው ለመረዳት ያመች ዘንድ ቀጣዮቹን ስንኞች ልጋብዛችሁ። ሀገራችን ታሞ ተኝቶ ባልጋ ላይ ትተነው መጥተናል ሞት ሽረቱን ሳናይ። የሚጓዘው በዛ ወንዝ የሚሻገረው እዚያ ሊያልቅ ይሆን ወይ ከዚህ የሚሸሸው? በእንዲህ ያለው ዘመን ሲመሽ ተወልጄ ጅቡን ጋሼ ላለሁ ውሻውን ወዳጄ። አተር ሽምብራውን ዝም ብለሽ አቅርቢው እኛም አይተነዋል የታመሰው ቀን ነው። ከስፌቱ ነው ወይ ሲሰራ የጠፋው እምቢያለ ሞሰቡ ያልበላ የገፋው? መርዶ አይሉት ምስራች አይመች ለወሬ መንግስቱ ኮብልሎ ገባሉ ሐራሬ። ውድ አድማጮች፣ ለዛሬ ያዘጋጀውላችሁ ይኸው ነበር። በቀጣይ በሀገራችን ስነ ቃል ዙሪያ የምላችሁ ይኖራል። እንደተለመደው ከስንብቴ በፊት ግን እንዲህ ብዬ ላብቃ። መላጣ ላይ ጠብ ያለች ውሃ አፍንጫ ጋር ለመድረስ ጊዜ አይወስድባትም። ወንድዬ ካሳ ነኝ።